ከዛም ባለፈ ምናልባት ከኔ የምትፈልጊያቸው ነገሮች ካሉ፣ የምትፈልጊው ነገር በየትኛውም ሰዓት በየትኛውም ጊዜ በቤትሽ ነው፣ መጥተሽ መውሰድ ትችያለሽ። ምንም አይነት ንብረት አልፈልግም እኔ። ሁሉም ነገር በራስሽ ማድረግ ትችያለሽ። እኔና አንቺ ስንለያይ ይህን የፍቺ ወረቀት ላይ ስፈርምልሽ ከራሴ ልብስ ውጭ ከዛ ቤት ምንም አይነት ልብስ ይዤ አልወጣም። ለትንሽ ጊዜ ግን ራሴን እስከማደራጅ ድረስ እዛ ቤት ውስጥ ልታገኝ ትችያለሽ። ከዛ ውጭ ግን እዛ ቤት ውስጥም አልቆይም እና መልካሙን ሁሉ እመኝልሻለሁኝ። ለነበረን ጊዜም አመሰግናለሁ። ስለሰጠሽኝም ክብር እግዚአብሔር ያክብርሽ። ምናልባት እኔን በብዙ አይነት መንገድ
አብርሽና ሩታ እንደምታዩት የፍቺ ወረቀት እንግዲህ አምጥቶ በእጇ ስሰጥ አይተናል። ምን አስቦ ነው? እሷ ነፍሰ ጡር ነች። ከወለደች በኋላ ፍቺ ወረቀት ብቀደድ አይሻልም? ምን አስቦ ነው? መጀመሪያ ሲጀምር ሆይ ሆይ የተባለ ነገር አያዘልቅም። ሰላም ደህና ይስጥልኝ ውድና የተከበራችሁ የዲቦራ ቤተሰቦች በሙሉ እንዴት ናችሁልኝ? ደህና ናችሁ ወይ? በያላችሁበት ሰላም ፍቅር ይሁንላችሁ አልኩ። የዛሬ ቪዲዮ ስለ አብርሽና ስለ ሩታ ነበረ። ቪዲዮ እንዳያችሁ share፣ like ማድረግ አትርሱ ማለት ነው። አብርሽና ሩታ ያው እንደምታዩት ፍቺ ወረቀት አምጥቶ ሰጠ፣ ፈርሞ ሁሉም ነገር፣ ንብረተንም አልፈልግም ውሰጂ፣ አንቺ ግን ሰላም ሁኚ፣ እኔ የምፈልገው የአንቺ ሰላም ነው ብሎ ስናገር ነበር። ሲጀመር ነፍሰ ጡር ሆና እንዴት የፍቺ ወረቀት እሷስ እንዴት ትከሳለች? አንተስ ምን አስበህ ነው? ባልና ሚስት ሆኖ ግን የፍቺ ወረቀት አንተ ልትሰጣት ቻልከው? ማለት ከወለደች በኋላ ስትገላገል ፈጣሪ ካገለገለች ከዛ በኋላ ፍቺ ወረቀት ቢሆን ጥሩ ነበረ። ግን ተሳስታችኋል ሁለታችሁ። ግን መጀመሪያ ነው ሆይ ሆይ የተባለ ነገር አያምርም፣ አያዘልቅም። የማይዘልቅ ጸሎት ለቅስፈት የሚባለው አባባል አብርሽና ሩታ ጋር ገብተዋል ማለት ነው። ግን እውነት ለመናገር ደስ አላለኝም። አብርሽ ደግሞ እንግዲህ እንደምታዩት የሴት ኮርማ ነው። እውነት ለመናገር አርፎ አይቀመጥም። አብርሽ ጥፋት አለበት። ሴት ልጅ በጣም በጣም ምርር የምትለው ነገር ቢኖር ወንድ ልጅ ከሴት ጋር ስንቀሳቀስ ማየት አትወድም። ሌላ ነገሯን ብትጎዳት ይሻላል። በሴት አትምጣባት የምር። ስለዚህ አብርሽ በጣም ጥፋት አለብህ። ሩታ ምንም አንተን አምናበት ነው፣ ወዳህ ነው ያረገዘችው፣ ያንተ ፍሬ የተሸከመችው። ስለዚህ ጥፋት ያለብህ አንተ ነህ። ስለዚህ ቁጭ ብዬ ከምቃጠል ከአንተ ጋር ብለያይ ይሻለኛል የሚለው ውሳኔ ነው የወሰነችው ማለት ነው። እውነት ለመናገር ማንኛውም ሴቶች ከእናንተ ከወንድ ቁርጥ ያለ ተስፋ እንትን ምሉት ከሴት ሌላ ሴት ጋር ስትንቀሳቀሱ ነው። እንደውም እኔ እንጃ እናንተ YouTuber ስትባሉ ለ follow ላችሁ ስትሉ ብዙ ነገርን ታደርጋላችሁ፣ ብዙ ነገር ውስጥ ገብታችሁ ትወጣላችሁ። ሴቶቹም እንደዛው። እኔ እንጃ ብቻ ባለትዳር የሆኑ ወንዶቹ ጋር ለምን እንደምትዞሩ ለምን እንደምትሆኑ ብቻ ግራ ይገባኛል። እውነት ምኑ ነው የሚጣፍጠው? ባለትዳር የሆነ ያቺ ሚስቱን ትቶ መጥቶ ከአንቺ ጋር እንትን ያለው ያው አንቺም ማሰብ አለብሽ። ነገ አንቺም ጥሩ ስሜት አይኖርም። ምክንያቱ ጥሩ ነገር አያደርግልሽ ማወቅ አለብሽ። ባለትዳር የሆነ ወንድ ጋር አትንቀሳቀሽ ሴት። እውነት single የሆነ ወንድ ፈልገሽ ብትንቀሳቀሽ ይሻላል እንጂ ባለትዳር የሆነ ወንድ ጋር አትላጠጭ። ምንም ፋይዳ የለውም፣ ትርጉም የለው። ለእሷ ያልበጀ ለአንቺ ይበጃል አይበጅም። ስለዚህ ማየት አይተሽ ቆመሽ ምናልባት ጥቅም ፈላጊ ልትሆኑ ትችላላችሁ። አንዳንድ ሴቶች ወደ ባለትዳር ወንድ ሲቀርቡ የሆነ ገንዘብ ካለ የሆነ ነገሩ ካለ ቀርቦ ያ ጥቅም ፍለጋ እንጂ በእርግጥ ሊያገቡት አይደለም። እሱን ደግሞ ልቡን እንትን አድርጋችሁ ከሚስቱ አለይታችሁ እናንተ ምንም የምታደርጉት ነገር የለም። ስለዚህ ፈጣራችሁን እየፈራችሁ single ወንድ ጋር ብትለጣጥጡ ይሻላል። አሻልም ይሻላል። ስለዚህ ባለትዳር ወንድ ለቀቅ አድርጉ። ሩታ ግን አልፈርድባትም። ምክንያቱም አየች አየች ሀስኬ ፔ ያለውን እመልሳለሁ፣ በእጅ ያስገባለሁ፣ አስተካክላለሁ ብላ በቃ በጣም ደክሟታል። በቃ ከአቅሟ በላይ ስለሆነ ሩታ እንግዲህ ዛሬ የፍቺ ወረቀት አላርን እንዲፋቱ እንዲለያዩ ወስነዋለች ማለት ነው። አብርሽም ምንም ማድረግ ስለማይችል እየመረረም ቢሆን መዋጥ አለበት፣ እየፈለገም ቢሆን መዋጥ አለበት። ምክንያቱም ታሞ ከመማቀቅ አስቀድሞ መጠንቀቅ እንደሚባለው ቀድሜ ለትዳሬ ቦታ መስጠት ነበረ። ምክንያቱም ሩታ ማለት የህግ ምስትክ ነች አይደል እንዴ? በፍቅር ነው ተገናኛችሁ፣ ከእንደገና በህግም አግብታችኋል፣ በሰርግም አግብታችኋል። ግን ሆኖም ቀደም ብለህ ምስትህን ማክበር ነው አለብህ። ሰፍቷን መጠበቅ ነው አለብህ። አንተ ባገኘ ሴት ጋር ስትለጣለጥ ሴት ትቀናለች እኮ አላለ ስለምትወድግ ነው፣ ስለምጠላ ሳይሆን ስለምትወድግ ነው። በቃ አንድን ሴት የምትጨቃጨቀው ስለምትወድግ ነው፣ ስለምትፈልግ ነው። ለወደፊት ለእሷ እና ለእሷ ብቻ ሆነ እንድትኖር ስለምትፈልግ እንጂ አንተን ጠልታክ አይደለም። አንዳንድ ወንዶች ሴቶቹ ሲጨቃጨቁ ጥላቻ የሚመስላችሁ ወንዶቹ አለ። አይደለም፣ ጥላቻ አይደለም፣ ስለምትወድ በቃ አንድን ሴት የምትጨቃጨቁ ስለምትወድግ ነው። የምትነዘነዙ ስለምትወድግ ነው። በቃ ለእሷ ብቻ እንድትሆንላት ስለምትፈልግ ነው። ስለዚህ ወንዶች እባካችሁ ሚስታችሁን ቤት ውስጥ ቁጭ አድርጋችሁ ሌላ ሴት ጋር አትንዘላዘሉ። ምንም እሷ ጋር ያለው ነው እሱ ጋርም ያለ፣ ያችኛው ጋር ያለው ነው ያችኛው ጋር ያለ። ምንም አዲስ ነገር የለም። ምንም ወርቅ ተቆፍሮ አይገኝም፣ ማዕድን አይገኝም። አይደል እንዴ? ተቆፍሮ የሚገኝ ነገር የለም። ያው ነው፣ the same the same ነው ሁሉም ነገር። ሴት ልጅ አለቀ። ብቻ ከተንከባከብክላት ከወርቅም በላይ ነች ሴት ልጅ። ከተንከባከብክላት ፍቅር ከሰጠሃት ከዛም በላይ ነች ሴት ልጅ ማለት ነው። አይደል እንዴ? ከእጅ ምንድነው በእጅ ማለት የሆነ ተረት አለ። በእጅ ያዙት ወርቅ እንደ ድሃ ምንድነው እንደምን ይቆጠራል የሚባለው አባባል አለና ስለዚህ የራሳችሁን ተንከባከቡ። የሰውን ያቺ ስትቆሽሽ ወይ አንድ ያቺ የሆነ ነገር ስኖርባት ትታችሁ መምጣት ሳይሆን ወደ ሌላ ሴት መሄድ ሳይሆን ያኛው ማሳደስ አለባት። አሳድሱ። በቃ የተባላሸውን ነገር ማሳደስ ትችሉበታላችሁ፣ ትችላላችሁ። ሁሉ በእጃችሁ ነው። ምንም ያጣችሁ ነገር የለም። ስለዚህ በእጃችሁ ያለን ሴት ማሳደስ፣ ፍቅር መስጠት፣ ሁሉም ነገር በቃ አለ አለ አይደል? አሁን አትክልት ለምሳሌ አትክልት ተክለ ነው ውሃ ካላጠጣን በስነ ስርዓት ያድጋል? አያድግም። ይሄ የታወቀ ነው። አያድግም፣ ይጠወልጋል። የሆነ ነገሩ ጥሩ አይሆንም። ከእንደገና ሊሞትም ይችላል። ሴትም እንደዛ ነው። ፍቅር ካልሰጠሃት የሆነ ነገር ካልሆነ በቃ ትጠወልጋለች። የሆነ ከአንተ ጋር ያለ ፍቅሯ እየቀነሰ ነው መጣ። ምክንያቱም አንተ ከእሷ ዞር እንዳልክና ሌላ ሴትም ፍለጋ እንደወጣ ታስብብሃለች። ግን ፍቅር ከሰጠሃት መቼም ሴት ልጅ አትጠረጥር። የፈለገውን የፈለገውን ብታደርግ አትጠረጥርህም ማለት ነው። ስለዚህ የራሳችሁን ሴት መጀመሪያ ወደድኳት አፈቀርኳት ብላችሁ የያዛችሁትን ሴት መንከባከብና መንከባከብ ብቻ ነው ያለው የእናንተ አማራጭ። ስለዚህ ያችኛው ትታችሁ ከዛችኛው ጋር ቀመስ ቀመስ ምንም የሚገኝ ነገር የለም። ምን ይገኛል? ያው ነው፣ ሴት ሴት ነው። ብትቆፍር ብትቆፍር ምንም የሚገኝ ነገር የለም። ያው ነው። ስለዚህ አንድን ሴት መንከባከብ ነው አለበት። ፍቅር ስጡ እባካችሁ ወንዶች። እናንተ ፍቅር ከሰጣችሁ ሴቶቹ ምንም በቃ ያፈቅራሉ። የባሰ ፍቅራቸው እንጂ የሚጨምረው ምንም የሚቀንስ ነገር የለም። ስለዚህ ወንዶችዬ እባካችሁ ሴቶቻችሁ ሚስቶቻችሁን ተንከባከቡ፣ ፍቅር ስጡ። ምትበላ፣ ምትጠጣው፣ ምትለብሰው ልበሺ፣ ታጠቢ እንደዚህ ማለት ይሻል። እና አሁን የአብርሽና የሩታ ነገር በጣም አዝኛለሁ። አንደኛ ሩታ እንደሚታዩት ነፍሰ ጡር ነች፣ ደርሳለች ልትወልድ ማለት ነው። ሆዷ ራሱ ወርደዋል፣ ልትወልድ ደርሳለች። ስለዚህ ፍቺ ወረቀትን ይዤ በቃ ክሱን አንስቼ ወደ ቤተሰብ ነው የሚሄደው። የምትፈልገው ነገር ካለ ጠይቀኝ፣ ሁለተኛ አንገናኝም ብላ ነው እንግዲህ ስትናገር ነበረው። ማለት ሁለተኛ አንገናኝ ማለት እኔና አንቺ እኮ ፍቺ ወረቀት ተፈጸመና አንገናኝ ማለት አይደለም። በመሀላችን የሚያገናኘን ነገር ስላለ ስለዚህ ልንገናኝ እንችላለንና ማን ነው ማርኬ ደግሞ ያው ለማስታረቅ ሞክሮ ነበረ፣ አልተመቸም። ምክንያቱም እነሱ ፍቺ ወረቀት ከፈጸሙ በኋላ እዚህ ጋር ማስታረቁ ጥሩ ነው ብዬ አላስብም። ሆኖም ፍቺ ወረቀት ተፈጸመ ማለት በሕግ ተፈጸመ ማለት የእነሱ ፍቅር ተፈጸመ ማለት አይደለም። ፍቅር ይበልጣል እንጂ ሕጉ ሳይሆን እኛ ከወደድ ሕግ ምንም አያረጉም እና ስለዚህ ማሳወቅ ያለብኝ አሳውቄ መሄድ ነው አለብኝ። ሁሉም ነገር ጨርሼ ወደ ቤተሰቤ ነው የሚሄደው። አልመለስም። ያው የምትወልደውም እዛ ቤተሰቦቿ ጋር ነው ማለት ነው። ስለዚህ ማርካም ስለዚህ አታስቢ፣ በመሀላችሁ ፍሬ አላችሁ፣ ታሳድጋላችሁ አብራችሁ በልጆቻችሁ ምክንያት ልትገናኙ ትችላለች ብላለች። አዎ እኔ እናንተ አዎ በመሀላችን ፍሬ ስላለ ልጅ ስላለ እሱ ሊያገናኘኝ ይችላል፣ በተረፈ ሌላ ነገር ሊያገናኘኝ አይችልም ብላ ፊቷን ዝብዝብ አድርጋ ነው የፍቺ ወረቀት እዛ ወጣችው። ሁሉም ነገር ፈርመዋል። እቃውን ከፈለግሽም እኔ አልፈልግም ውሰጂ ብለዋታል። እና ሩታ እዚህ ጋር አጥፍታለች። ያም ሆነ አብረሽ ከለመነሽ ምክንያቱም አንቺ አሁን ነፍሰ ጡር ነሽ፣ ያለ አባት ልጅ ደግሞ ማደግ የለበትም። ሆኖም ያለ ባል ላንቺ ደግሞ ጨለማ ነው። እውነት ለመናገር ከቤተሰብ ይልቅ አለ አይደል፣ በእርግጥ ቤተሰብ ይበልጣል። ሆኖም ከቤተሰብ በታች ደግሞ ባል ነው እስካለች ድረስ የእሱ እስክተሸክም ድረስ ካረገሽ ድረስ ግዴታ ከሱ ጋር ሆነሽ ነው ልጅሽን ማሳለፍ ማሳደግ መውለድም ፈጣሪ ካተረፈሽም ማሳደግ አለብሽ እንጂ ፈል ማለት ወጥተሽ ከሱ ተለያይተሽ ልጅን አሳድጋለሁ ማለት ከባድ ነው፣ ያሳዝናል። ልጅ የሚያክል ፍቅራችሁ የሞቀ ፍቅር ደስ የሚል የእናንተ ፍቅር እንግዲህ ያው በመሀላችሁ ጠላት አለ። ጠላት ካለ ደግሞ ትዳራችሁ አይሞቅም። እንደምታዩት ፈጣሪ ጠብቅ እንጂ በትዳራችሁ መሀል ጠላት ካለና ወንድ ልጅ ደግሞ ሌላ ሴት ጋር ስንዘላዘል ያናዳል። በእርግጥ እንደዚህ ስንዘላዘል ከምትይ ደግሞ የለውም አላቅም የለውበትም ከሱ ጋር ተለያይቻለሁ እጅ ወደ ላይ ብለሽ መለያየትን የመሰለ ነገር የለም። ምክንያቱም እንደዚህ አይነት ወንድ ጋር ኖረሽ ጮጋራሽ ነው የሚቃጠለው፣ ጮጋራሽ ነው የሚላጠው። ከባድ ነው እውነት ለመናገር። እሱ በወጣ ቁጥር ከማን ጋር ነው ውሎ የሚመጣ፣ ከማን ጋር ነው እንትን ሆኖ የሚመጣ የሚለው ሀሳብ ይኖራል። ምክንያቱም በአይንሽ እስካየሽ ድረስ አታምኙ አታምኙ። የፈለገ እሱ free ቢሆን ንጹህ ቢሆንም አታምኙም ማለት ነው። ምክንያቱም ከመጀመሪያው ከመሰረቱ ጥሩ ሆኖ ቢገኝና ጨዋ ነው ቢገኝ አንቺም አትጠረጥሩ ነበር። በእርግጥ ወደሽ አይደለም የፍቺ ወረቀትን የፈለግሽው፣ አንቺ የተቃጠልሽበት ማንም ሰው አያይም አያቅም። ስለዚህ ያንቺ መምሽን አንቺና አንቺ ብቻ ነሽ የምታውቂው። እኔ አልፈርድብሽም። አብርሽ እንግዲህ ብዙ የሴት ኮርማ አለ። እኔ ወንድ ኮርማ ነው ማውቀውና በጣም brand የሆነ ኮርማ ነው በነገራችን ላይ አብርሽ ማለት ነው። ስለዚህ ሴት ይቀያይራል። አንድ ሴት ጋር አያዘልቅም እና ሴት ይቀያየራል። ሴቶቹ ደግሞ እሱ ላይ መጥተው ይለጠፉበታሉ ማለት ነው። ያው ሴት እንግዲህ ታውቁታላችሁ። አንደኛ subscribe ፍለጋ የሚመጡትም አሉ፣ ጥቅም ፍለጋ የሚመጡትም አሉ። አብዛኛው ሴቶች ደግሞ ጥቅም ፈላጊ ናቸው። ስለዚህ እንደዛ ነው ማለት ነው። ውድ የሀገሬ ልጆች የዛሬ ቪዲዮ ይሄን ይመስላል። ቪዲዮ እንዳያችሁ share፣ like ማድረጉን አትርሱ ማለት ነው። አዲስ ቪዲዮ እስክንገናኝ ሰላም፣ bye bye።